أمي الوالدة فسخت أبوي، طلاق خلاص تطلقوا. ليه تطلقت؟ ليه حاولت انها تطلق منه؟ تزوج عليها، عرس عليها، أيوه عرس عليها. قالت شلون ما يعرس علي؟ ايش فيه يعرس علي؟ وقام خو أمي مع أمي، أبوي زعل وزعلنا احنا وزعلنا عشان ايش؟ عشان زواج أبوي تزوج واحدة شينه، ما هي بزينه، الوالدة زينة، زينة أمي تحيفه، بس ان تزوج واحدة تجيب المرض، لا اخلاقها زينة ولا بطنها زين وكل شيء. أيوه الحين الحمد لله احنا ساكنين مع أمي معلوم معلوم yes معلوم English معلوم English.
شخصيتها محترمة.
መዳም ቤት ያላችሁ እህቶቼ መዳምና የመዳም ባለቤት ሲጣሉ በፍጹም ይሄን ነገር እንዳታደርጉ። ሰላም ጤና ይስጥልኝ ውድ የተከበራችሁ የሸዋሌ ቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት ቦታ ብዝዝት ትርፍርፍ ይበልልኝ። ለሸዋሌ ቲዩብ አዳዲስ ከሆናችሁ እንኳን ሰላም መጣችሁ ብያለሁ። ስለመጣችሁ ከልብ አመሰግናለሁ። ሁላችሁም ይህን ቪዲዮ በ like በ share ጀምሮ ማለት ነው የምለቃቸው አዳዲስ ቪዲዮ እንዲደርሳችሁ አዳዲሶች subscribe የደውል ምልክቷን አጥቁሩ። ዛሬም በአዲስ ቪዲዮ መጥቻለሁ። ሰሞኑን ጠፍቻለሁ። የጠፋሁበት ምክንያት ያው አሁን የረመዳን ስራ ስለሆነ ለዛ ነው የጠፋሁት። ቪዲዮ ቶሎ ቶሎ እየሰራሁ አይደለም እና ሁላችሁንም ፈጣሪ ያበርታችሁ፣ በያላችሁበት በርቱ፣ ጠንክሩ። ያው ረመዳን ላይ ነው እንጂ ስራ በዛ የምንለው ሁልጊዜም ስራ መብዛቱ ያለ ነው አረብ ሀገር ማለት ነው። እና በርቱ፣ ፈጣሪ ያጠንክራችሁ። ዛሬ ወደ መጣሁበት ቪዲዮ ልምጣና እንግዲህ በመጀመሪያ መግቢያ ላይ እንደሰማችሁት የቤት ሰራተኛዋ ቁጭ ብላ አይን አይኑን እየተመለከተች ነው፣ አረቡን ማለት ነው። አረቡ እንግዲህ ወይም የመዳም ባልተቤት ማለት ነው ከሚስቱ ተጣልቶ ለእሷ ምን እያላት እንደሆነ እየሰማችሁ ነው ማለት ነው። በፍጹም እህቶች የምመክራችሁ ነገር እሷና ባልተቤቷ መዳምና ባልተቤቷ ሲጣሉ በፍጹም እንደዚህ እንዳታደርጉ። ምንም ስለሱ እሷ ስለሱ ባህሪ ወይም እሱ ስለሷ ባህሪ ለእናንተ መጥቶ ቢነግራችሁ በፍጹም መልስ እንዳትሰጡ መጠንቀቅ አለባችሁ። አንዳንድ ጊዜ መዳሞች እናንተን ለመፈተሽ ወይም እሱ ባልተቤቷ እናንተን ለመፈተሽ ብዙ ነገሮችን ያደርጋሉ። እነሱ እንግዲህ እያያችሁ ነው፣ ተጣልተው አይደለም ቪዲዮ እየቀረጿት ነው። ይቺ ልጅ እንግዲህ አዲስ ናት፣ አይን አይኑን እየተመለከተችው ነው። ስለዚህ በፍጹም እንደዚህ እንዳታደርጉ ወይም ሲጣሉ እንኳን ገላጋይነት ባተገቡ መልካም ነው። ምክንያቱም በጣም ከባድ ነው። እናንተ በእነሱ ገላጋይነት የመግባት መብት የለባችሁም፣ ግዴታ የለባችሁም። እናንተ የመጣችሁት ለአንድና ለአንድ ለስራና ለስራ ብቻ ስለሆነ ራሳችሁን መጠበቅ አለባችሁ። ነገ ጧት እነሱ ሲለያዩ ወይም እሱ ከአንቺ ጋር አንቺን የቤት ሰራተኛ አድርጎ ከአንቺ ጋር ቢኖር እሷ አንቺን ለማጥፋት ነው የምትነሳው ማለት ነው። ስለዚህ መጠንቀቅ አለባችሁ። ምንም አይነት ስለ እሷ ስለ እሱ ባህሪ ወይም እሱ ስለ እሷ ባህሪ ምንም ብሎ ቢያወራሽ ወይም ብታወራሽ ምንም አይነት መልስ እንዳትሰጪ። በቃ አንቺ ሰምተሽ እንዳልሰማሽ ነው ማለፍ ያለብሽ። በጣም ከባድ ነው። ስለ እነሱ ባህሪ፣ ስለ እነሱ ህይወት፣ ስለ እነሱ ነገር ምንም አይነት መልስና እንትን ማስተዋል የለብሽም የለብንም። ሁላችንም እዚህ አረብ ሀገር ያለ ነው ምንም አይነት ስለ እነሱ ምንም አይመለከተንም። እኛ አንድና እንደመጣ ነው ስራና ስራችንን ሰርተን ለመጣንበት ውጤታማ ለመሆን ብቻ ነው እንጂ ወይንም እነሱ እርስ በርሳቸው የሚጋጩ ከሆነ የሚጣሉ ከሆነ ያን ቤት ለቀን ቤት መቀየር ነው ያለብን እንጂ እነሱ በተጣሉ ቁጥር እና እነሱ በተጋጩ ቁጥር እናንተ ገላጋይነት መግባት የለባችሁም። እኔ ስላጋጠመኝ ነው ይሄን የምላችሁ። ምክንያቱም እኔ ከዚህ በፊት ስሰራ የምሰራባቸው ሰዎች በጣም ይጣሉ ነበረ፣ ይጋጩ ነበረ እና ሁልጊዜም በቃ እንደ ሀገሬ ባህል እንዳደግኩበት ባህል ሰው ለሰው ሲጋጭ መቼም ገላጋይነት እንገባለን እና በቃ ከዛን ወዲህ ሴትዮዋ ተቀየረች ማለት ነው። እኔ እሱን ስይዝ ማለት ነው። እና በጣም ከባድ ነው። እንደዚህ አይነት ነገር እንዳታደርጉ መራቅ ነው ያለባችሁ። ከዚህ አይነት ነገር ርቃችሁ ወይንም ያንን ቤት ጥላችሁ መውጣት ነው ያለባችሁ። ራሳችሁን መጠበቅ አለባችሁ። ጥንቃቄ ማድረግ አለባችሁ። እነሱ እውነት ሲጣሉ ደግሞ እርስ በርሳቸው ወንድማማች እህትማማች ራሱ ሲጋጩ የእነሱን እልህ የእነሱን ጥል እናንተ ላይ ነው ማስወጣት የሚፈልጉት። እና እንደዚህ ገላጋይነት እነሱ አረብና አረቦቹ ሲጣሉ ምንም አይነት ገላጋይነት እንዳትገቡ በፍጹም። ለምን የሆነ የፈለገ አይሆኑም። ነገ ጧት ዞረው ዞረው እነሱ ስለሚገጥሙ፣ ነገ ጧት ዞረው ዞረው እነሱ የራሳቸውን ሕይወት ስለሚኖሩ እናንተ ራሳችሁን መጠበቅ አለባችሁ። ከዚህ አይነት ነገር ጥንቃቄ ማድረግ አለባችሁ። በጣም ከባድ ነው። እንደዚህ አይነት ነገሮችን ስለ እነሱ ሕይወት እንደዚህ ነው እንደዚህ ነው ቢሏችሁ ምንም መስማት የለባችሁም። በጣም ከባድ ነው፣ በጣም ማለት ነው። እና ባካችሁ ተጠንቀቁ እህቶቼ። ፈጣሪ ለወጣንበት አላማና እቅድ አሰብንበት አላማና እቅድ ደርሰን ለመመለስ እግዚአብሔር ይርዳን፣ ፈጣሪ ይርዳን። በጣም ከባድ ነው። ስደት ላይ ብዙ ፈተናዎች አሉ፣ ብዙ ውጣ ውረዶች አሉና እነኝህን ነገሮች ፈተናዎች ተላልፈን አልፈን ፈጣሪ ረድቶን እኛ ደግሞ አሰብንበት ህይወት ላይ እንድናርፍ እንድንሆን ፈጣሪ ይርዳን ነው የምላችሁ። በያላችሁበት ፈጣሪ ይጠብቃችሁ። ያው ከባድ ነው በእውነት ከሰው ጋር አብራችሁ ስትኖሩ፣ ከአረብ ጋር አብራችሁ ስትኖሩ ብዙ አይነት ነገሮችን ታያላችሁ። ሀገራችሁ የማታዩዋቸውን ነገሮች፣ ሀገራችሁ ምንም ነገር የማታውቁትን ነገሮች ከእነሱ ብዙ ነገር ልትማሩበት ልታውቁ ትችላላችሁና በእውነት ፈጣሪ ይጠብቀን፣ ፈጣሪ ይጠብቃችሁና ራሳችሁን ጠብቁ፣ ጥንቃቄ አድርጉ። ከዚ አይነት ነገር ራሳችሁን ማሸሽና ራሳችሁን ማግለል በቃ ጥንቃቄ ማድረግ አለብን ለሁሉ ነገር። እኛው ያደግንበትን ባህሪ አሁን ምሳሌ ሰው ለሰው ሲጣላ ብዙ ነገር እናደርጋለን፣ እንገላግላለን፣ ለማስታረቅ እንሞክራለን ምናምን። ግን እነሱን የዛን ያን እንትን የለባቸውም። እነሱ በጣም እኔ እንጃ በጣም ነው እኔ ስለማውቃቸው ነው ስለማያቸው ነው። እና ጥንቃቄ አድርጉ እህቶቼ። ፈጣሪ እንደዚህ አይነት ምንም ነገር አያጋጥመን በእውነቱ ማለት ነው። ራሳችንን በቃ እንደዚህ አይነት ችግር ውስጥ ማስገባት የለብንም፣ መጠንቀቅ አለብን። ለነገሮች ሁሉ መጠንቀቅ አሉ። በጣም መልካሞች የሆኑ ሁሉም መዳሞች ሁሉም የምንሰራባቸው አሁን ምሳሌ ሰውየውና ወይ ሴትየዋ አንዳንድ ጊዜ ስማችን ራሱ አረቦቹ ሲያመጡም በሱ ስም በሱ ኃላፊነት የወር ደመወዛችን እሱ ወይም ባልተቤቷ የሚሰጠንም አለን ወይም እሱ ኃላፊ ሆኖ ማለት ነው። ግን እናንተ ላይ ደግሞ የሆነ ኃላፊ ሆኖ እናንተን እንትን አሁን ወንዶቹ በተለይ ወንዶቹ አሁን ለእኛ ለቤት ሰራተኛነት በጣም ያዝናሉ። በማንኛውም አረብ ሀገር ያሉ ወንዶች ለእኛ ለቤት ሰራተኛዎች ትኩረት ይሰጣሉ። በጣም በቃ እንዳንጎዳ ምናምን በጣም እንትን ይሉልናል፣ ይራሩልናል ምናምን። እና ያው እንግዲህ እንደዛ ደግሞ ሲያደርጉልን ለእኛ እነሱ እንትን የላቸውም፣ አይደሰቱም። አሁን አዳዲሶች ከኢትዮጵያ ወደ አረብ ሀገር ሲመጡ እኛ እንግዲህ ከሌ ከሌ ባል ነው እንደዚህ ነው ብለን አናፍርም። ሰውን በሰውነቱ እኩል አይተን እናከብራለን፣ ሰላም ለማለት እንትን እንላለን። እነሱ ግን እንደዚህ አይነት ነገር አይወዱም። ሰላምታ ለመስጠት፣ ሰላምታ ለመለዋወጥ፣ እንደዚህ ሰላምታ ከእነሱ ጋር ሰላም እንድንባባል ምንም ነገር ከእነሱ ጋር የሆነ ቀረቤታ እንዲኖረን በፍጹም አይፈልጉም። በፍጹም በህይወታቸው የሚጠሉት ነገር ለዛ ነው ማለት ነው። ለምንድን ነው እኛን እንትን በደንብ እስከ ከራስ እስከ ታይ ድረስ የሚያለብሱን? የእነሱ ወንዶች እኛን ላይ የሆነ ትኩረት ሰጥተን እንዳንስብ። ያው የሀበሻ ሴት በነገራችን ላይ በቃ ምጥን ያላት ሴት እስከሆነች ድረስ እነሱን በእርግጥ እዚህ ያሉት ወንዶች የሀበሻን ሴት በጣም እንደሚፈልጉት የታወቀ ነው። ይሄ ሁሉም ያውቃል ማለት ነው። እና በዛም እንትን እኛ የኛን ሰውነት የኛን ፊት እንዴት አይፈልጉም ሴቶቹ፣ ወንዶቹ እንዲያዩት አይፈልጉም ማለት ነው። እና ለዛ ነው ልብስ ራሱ እንድንለብስ እንድንሸፋፈን የሚፈልጉት ማለት ነው። እና ስለዚህ እህቶቼ ጥንቃቄ አድርጉ። ለማንኛውም ነገር ለሚፈትኗችሁ ነገር ጥንቃቄ ማድረግ አለባችሁ። ራሳችሁን መጥፎ ነገር ላይ መጨመር የለባችሁም። ራሳችሁን በቃ ጎበዞች መሆን አለባችሁ። ለመጥፎ ነገር ለሆነ ነገር እንትን ሲሉ እናንተን ለማጋለጥ ሲሞክሩ እናንተ ጥንቃቄ ማድረግ አለባችሁ። ላለመፈተን፣ ችግር ላይ ላለመውደቅ ጥንቃቄ ማድረግ አለባችሁ። ተጠንቀቁ፣ ተጠንቀቁ። አሁን የምመክራችሁ እህቶቼ እኔ ለእናንተ የማውቀውን ነገር ወደኋላ እንደማልል ታውቃላችሁና አሁንም ጥንቃቄ አድርጉ ከዛ አይነት ነገር። በተለይ አዳዲሶች ስትመጡ ጥንቃቄ አድርጉ።
ለሁሉም ነገር ማለት ነው። እና ፈጣሪ ምንም ነገር ምንም አይነት እንቅፋት አያጋጥመን፣ ወጥተን ወደ ሀገራችን በሰላም እንድንገባ ፈጣሪ ይርዳን ማለት ነው። ሁላችሁም ይህን ቪዲዮ የምታዩ ቪዲዮን ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። በአዲስ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሆንላችሁ። እወዳችኋለሁ፣ አከብራችኋለሁ። Bye bye። ደህና ሁኑልኝ። Subscribe፣ like አድርጉ፣ ሁላችሁም share አድርጉ ማለት ነው።